ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሐረሪ ክልል መስተዳደር ምክር ቤት ለቀጣዮቹ 3 ወራት የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣት የሚከለክል ደንብ ተወያይቶ አጸደቀ። ምክር ቤቱ ዛሬ ባካሄደው ውይይት ላይ በሀገር አቀፍ ደረጃ እየተስተዋለ ያለውን የኑሮ ውድነትና የዋጋ ግሽበትን ለመቆጣጠርና በዜጎች ላይ የሚያሳድረውን ተጽዕኖ ለመቀነስ ደንቡ አስፈላጊ ሆኖ በመገኘቱ መጽደቁ ተገልጿል። ደንቡ ለ3 ወራት እንደሚቆይና የንግድ ቦታ ኪራይን እንደማያካትትም ተጠቁሟል። የደንቡን ተፈጻሚነት የሚከታተል ከተለያዩ የመንግስት አካላት የተውጣጣ ኮሚቴ መቋቋሙንም የክልሉ የመንግስት ኮሚኒኬሽን ቢሮ በፌስቡክ ገጹ አስነብቧል። የክልሉ ርዕሰ መስተዳደር ኦርዲን በድሪ በውይይቱ ወቅት ለደንቡ ተፈጻሚነት የሚመለከተው ሁሉ የበኩሉን እንዲወጣ አሳስበዋል። የክልሉ ምክትል ርዕሰ መስተዳደር ሚስራ አብደላ ደግሞ በክልሉ በተለይ በአሁኑ ወቅት የቤት ኪራይ ዋጋ በከፍተኛ ደረጃ እየጨመረ በመሆኑ ደንቡ ተግባራዊ መሆኑ ችግሩን ለመቅረፍ እንደሚያግዝ መግለጻቸውን መግለጫው አትቷል። ችሎቱ የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ መሐመድን ጨምሮ 17 ተከሳሾች ላይ የአቃቤ ሕግን ምስክሮች ለማድመጥ ለመጋቢት 26 ቀጠሮ ሰጠ። ተከሳሾቹ የካቲት 16 ቀን 2014 ዓ.ም በተሰየመ ችሎት ሌሎች ታስረው የነበሩ ተከሳሾች ተፈተው እኛ በመቆየታችን የስነ ልቦና ጉዳት ስለደረሰብን ምስክር የመስማት ፍላጎት የለንም፣ በዚህም ረዘም ያለ ቀጠሮ ይሰጠን ሲሉ መጠየቃቸው ይታወሳል። ተከሳሾቹ ይህንን ያሉት ታህሳስ 29 ቀን ክሳቸው እንደተቋረጠ የተገለጹትን በሚመለከት ነው። በጥያቄያቸው መሰረት ከአንድ ወር በኋላ መዝገቡ ለዛሬ ታህሳስ 19 ቀን 2014 ዓ.ም ተቀጥሮ ነበር። በዛሬው ችሎት የቀድሞ ርዕሰ መስተዳድሩን ጨምሮ 17 ተከሳሾች ቀርበው ጉዳያቸውን ተከታትለዋል። ይሁንና ዛሬ በችሎት የቀረቡት አቃቤ ሕግ ከዚህ በፊት መዝገቡ በሌላ አቃቤ ሕግ እጅ እንደነበረ ጠቅሰው ለመዘጋጀት ተጨማሪ ጊዜ ጠይቀዋል። አክለውም ምስክሮቹ ከሩቅ ቦታ የሚመጡ በመሆናቸው የአንድ ወር ቀጠሮ እንዲሰጣቸው ችሎትን ጠይቀዋል። የተከሳሽ ጠበቆች በበኩላቸው አቃቤ ሕግ ከዚህ ቀደም ምስክሮች ያሰማበትን መዝገብ ማን በማን ላይ እንደሚመሰክር ለመለየት ጊዜ ይሰጠኝ ሲል ያቀረበው ምክንያት ተቀባይነት የለውም ብለዋል። የተከሳሽ ጠበቆች የአቃቤ ሕግን ጥያቄ ተቃውመዋል። የሶማሌ ክልል የቀድሞ ርዕሰ መስተዳደር ደግሞ ረመዳን ጾም ሊገባ መሆኑን በመግለጽ ምግብ ሳይመገቡ መከራከር እንደሚያስቸግራቸው ለችሎት ገልጸዋል። ቀሪ ተከሳሾች ግን በጾሙ ወቅት ምስክር እንዲሰማላቸው እንደሚፈልጉ ገልጸዋል። ችሎቱ የምስክር አሰማሙን በተቻለ መጠን እያሳጠረ እንደሚመለከት ምላሽ ሰጥቶ አቃቤ ሕግ ምስክሮቹ ማን በማን ላይ እንደሚመሰክሩ እንዲሁም ጭብጡን እንዲያቀርብ በማዘዝ ምስክሮችን ለመስማት ለመጋቢት 26 ቀን ተለዋጭ ቀጠሮ ሰጥቷል። በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አቃቤ ሕግ የክልሉን ባለስልጣናት ጨምሮ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸውን 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። አቃቤ ሕግ በተከሳሾቹ ላይ 213 ምስክሮችን ያዘጋጀ ሲሆን እስካሁን 74 ምስክሮችን አሰምቷል። ዩክሬን ሩሲያ ገለልተኛ እንድትሆን ያቀረበችላትን ጥያቄ የተመለከተችው መሆኑን አስታወቀች። የገለልተኝነት ጥያቄው በሁለቱ ሀገራት መካከል ላለው ግጭት ቁልፉ የውዝግብ ነጥብ ሆኖ ቆይቷል። ሩሲያ የጦር ዘመቻዋን ከመክፈቷ በፊት አንስቶ ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ አባል የመሆን ፍላጎቷንም ሆነ የጀመረችውን ሂደት እንድትተውና ገለልተኛ ሆና እንድትቀጥል ስትጠይቅ የነበረ ቢሆንም ዩክሬን ፈቃደኛ ሳትሆን ቆይታለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ትናንት ከሩሲያ መገናኛ ብዙሃን ጋር ባደረጉት ቃለ መጠይቅ የገለልተኝነት ጥያቄውን መንግስታቸው በጥንቃቄ እየተመለከተው መሆኑን በመግለጽ ውይይት እየተደረገበት እንደሆነ አስታውቀዋል። የሀገራቱ ተደራዳሪ ልዑካን ቡድኖችም ጦርነቱን ለማስቆም በተደጋጋሚ በቱርክ ቢገናኙም ያለ ስምምነት መለያየታቸው የሚታወስ ሲሆን ዛሬ አሊያም ነገ አዲስ ድርድር እንደሚጀምሩ ይጠበቃል። ሩሲያ የዩክሬንን ድንበር ዘልቃ በመግባት የከፈተችው ጦር አንድ ወር ያስቆጠረ ሲሆን 1100 ሲቪል ሰዎች መገደላቸውንና 10 ሚሊዮን ገደማ ሰዎች ከቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። ዩክሬን የኔቶ አባል ለመሆን የተለያዩ ጥረቶችን ስታደርግ የቆየች ሲሆን የአሜሪካ ምክትል ውጭ ጉዳይ ሚኒስተር ዌንዲ ሸርማን ባለፈው የፈረንጆቹ ጥር ወር ላይ በሰጡት አስተያየት ተቋሙን ለመቀላቀል ማንኛውም የአውሮፓ ሀገር የአባልነት ጥያቄ ማቅረብ ይችላል በማለት ጥያቄዋ ተቋሙ እንደሚያየው አመላክተው ነበር። ይሁን እንጂ የኔቶ አባል ሀገራት የዩክሬን ጥያቄ እውን የሚሆን በተለይም በቅርብ ጊዜ ተቀባይነት የሚያገኝ እንዳልሆነ ይገልጻሉ። በተጨማሪም ከዩክሬን ተደጋጋሚ ጥያቄ በተቃራኒ ኔቶ ለሩሲያ የጦር ዘመቻ ቀጥተኛ የጦር ምላሽ ከመስጠት ተቆጥቧል። ዩክሬን ባለ 30 አባላቱን ኔቶ የተቀላቀለች ቢሆን ኖሮ የቃል ኪዳን ጦሩ ለወደፊቱ የሚደርሱባትን ጥቃቶች የመከላከል ግዴታ ይኖርበት ነበር። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው።
የገንዘብ ሚኒስትር አህመድ ሽዴ ከዓለም ባንክ የኢትዮጵያ፣ ሱዳን፣ ደቡብ ሱዳንና ኤርትራ ዳይሬክተር ኡስማን ዲዮን ጋር አፋርን ጎበኙ። የገንዘብ ሚኒስቴር በፌስቡክ ገጹ ባወጣው መግለጫ መሰረት ሁለቱ ኃላፊዎች ከአፋር ክልል ርዕሰ መስተዳደር አወል አርባ ጋር በመሆን በቅርቡ ለነበረው ግጭትና በተደጋጋሚ የሚከሰት ጎርፍ ለሚያመጣው ስጋት የሚውል አስቸኳይ ጊዜ ድጋፍ ላይ ተነጋግረዋል። የዓለም ባንክ በግጭት ለተጎዱ ወገኖች የሚሰጠው የመልሶ ማቋቋም ምላሽ ፕሮጀክት በኩል ስለሚገኝ 300 ሚሊዮን ዶላር ሚኒስተሩ ለክልሉ ርዕሰ መስተዳድር መረጃ መስጠታቸውንም መግለጫው አክሏል። ሁለቱ ኃላፊዎች በቆይታቸው የተንዳሆ የመስኖ ግድብን እንዲሁም የጥጥና የስንዴ ማሳዎችን መመልከታቸው ተገልጿል።